ሰላም ሰላም፣ ውድና የተከበራችሁ የነጻነት ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ ሆናችሁ ካላችሁ ነጻነት እባላለሁኝ። ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። እንደዚሁም ደግሞ ቤተሰብ የሆናችሁ ለምታበረታቱኝ፣ ከጎኔ ሆናችሁ በርቺ ለምትሉኝ ከልቤ ነው የማመሰግናችሁ ውድ ጓደኞቼ፣ ቤተሰቦቼ። የዛሬ ርዕሴ እንግዲህ ስለ አረብ ሀገር አውርቼ አላቅም እስኪ ዛሬ። በነገራችን ላይ የተለያዩ ነገሮች ነው በቻናል እኔ የምለቃቸው ቪዲዮዎች ማለት ነው። በአንድ ርዕስ ብቻ አይደለም። አስተማሪ ናቸው፣ ጓደኞቼ ይማሩበታል የምለው ወይም ደግሞ እንደዚሁ ይጠቅማል ያልኳቸው ነገሮችን ነው ማለት ነው ወደ እናንተ የማደርሰው። ከተመቻችሁ like፣ subscribe፣ share በማድረግ አበረታቱኝ እላችኋለሁ ውድ ጓደኞቼ። የዛሬ ርዕሴ እንግዲህ እንዳልኳቸው ስለ አረብ ሀገር ሴት ማውራት ፈለግኩኝ። ያው እኔም አረብ ሀገር ነው ያለሁትኝ ነው። እስኪ የአረብ ሀገሯ ሴት እስኪ የትኛዋ ነች የአረብ ሀገር ሴት? ብዙ እህት ወንድሞቻችን አሉ አረብ ሀገር የሚኖሩት ማለት ነው። ደልቷቸውም የሚኖሩ አሉ። እንደዚሁም ደግሞ ብርሃን ያልወጣላቸው በጨለማ ውስጥ የሚኖሩ እህት ወንድሞቻችን አሉና የአረብ ሀገር ሴት የትኛዋ ናት? ለኔ የአረብ ሀገር ሴት እንደ ሻማ የቀለጠች ለሌሎች የምታበራ ናት። እስኪ የትኛዋ ናት እንደ ሻማ የቀለጠች ለሌሎቹ ብርሃን የምትሆነው? እንግዲህ አረብ ሀገር ሲባል ኢትዮጵያ እንትን ሲሉ ሲያስቡ እዛ ሆኖ እዚህ ሲያስቡ አረብ ሀገር ለፍተን ደክመን የምናመጣም አይመስላቸውም። የሆነ አለ አይደለ እዛ ሆኖ ብር አፍስን ከመሬት ብር የምናፍስ ነው የሚመስላችሁ እና ብዙዎች እንደዛ ነው የሚመስላችሁ እና ማንም ሰው አይረዳችሁም። ማንም ሰው ማለት ነው። ምናልባት አረብ ሀገር የምንኖረው እርስ በእርሳችን ልንረዳዳ እንችላለን። ምክንያቱም ስለምናውቀው ችግሩን፣ እንደዛውም ደግሞ ድካሙን ብዙ ነገር አለ። በቃ ያን ስለምናውቅ እርስ በእርሳችን ልንረዳዳ እንችላለን። ግን እዚህ መጥቶ ያላየው ያልሰራው በፎቶ እንዳዩት አይደለም ሁሉም ነገር እና ሰርታችሁ ወይ ደግሞ ቀርባችሁ ሁሉም ነገር እንትን የምታውቁትና እዛ ጋር ያለው ሰው ማንም ሰው ሊረዳችሁ አይችልም። እንዳልኳችሁ እርስ በእርሳችን ያየነው የሰራነው ከተረዳዳ ነው እንጂ ማለት ነው። እና የአረብ ሀገር ሴት እንደዚሁ እንደው በፎቶ እንደሚያዩት ወይ ደግሞ አሉ ውጭ ላይም የሚሰሩ እንደዚህ ቤት ውስጥ ተቀጥሮ በኮንትራት የሚሰሩ አሉ። በውጭ የሚሰሩት ያው ምናልባት እንደሱም ሲያዩ ደልቶን የምንኖር ነው የሚመስላቸው። ግን የትኛዋ ናት አረብ ሀገር ሴት እቺ ብርሃን ማለት በቃ ብርሃን የማታየው ከቤት የማትወጣው? እኔ እንጃ ምን ልበላችሁ። እና ደግሞ እንደዚሁም ደልቷችሁ እንዳልኳችሁ ደግሞ በውጭ የሚሰሩ አሉ። ቀለም የሚቀያይሩ፣ የፀጉራቸውን ቀለም የሚቀያይሩ፣ ልብስ እየቀያየሩ በቃ ፋሽን እየተከተሉ ብዙዎች የአረብ ሀገር ሴት እሷን ሲያዩ እኛ ሊረዱን አይችሉም። ገባችሁ? በእነሱ መፍረድ አንችልም። ኢትዮጵያም ያሉት ማለት ነው ሊረዱን አይችሉም። ምክንያቱም ለይቶ ስላላወቁ የትኛው እንደሆነች አረብ ሀገር ሴት። ምናልባት እነሱም ያው ልክ እንደኛ ለመስራት ለመለወጥ መጥቶ ሊሆን ይችላል። ግን ሆኖ ያው አላማ የሌለው አለን አይደለ? እንደፈለገ የሚኖር። ግን አላማ ያላት የአረብ ሀገር ሴት ከቤት አትወጣም፣ ብርሃን እንኳን አታይም። የምሬ ነው የምላችሁ። እንደዚህ ወጣ ቤት ውስጥ ወደዚህ ወደዛ ወደዚህ ወደዛ እንዳለች ይመሻል፣ ይነጋል። ትናንትና የሰራችውን ዛሬም ትሰራለች። ሰለቸኝ ደከመኝ አትልም፣ አመመኝ አትልም፣ በአማት እንኳን አትተኛም። በቃ አለ አይደለ እሷ ችግሮቿን እንጂ ራሷን እንትን አትልም። በቃ እኔ ራሴን ላሳርፍ ወይ ደግሞ ወጥቼ ዘና ልበል፣ ወጥቼ አየር ልውሰድ አትልም። ለእኔ የአረብ ሀገር ሴት ማለት ነው። እና ለራሷ እየቀለጠች ለሌሎች ነው የምታበራው። ቢያንስ ታማ እንኳን አትተኛም አመመኝ ብላ ማለት ነው። እረፍት ሰዓት እንኳን የላትም። ግን አረብ ሀገር ነን የምንሰራ ብሎ ደግሞ እንደዚህ በውጭ የሚሰሩ እንዳልኳችሁ ልብስ እየቀያየሩ፣ ፋሽን እየተከተሉ፣ የፀጉራቸውን ቀለም እየቀያየሩ እንደሱን ሲያዩ አረብ ሀገር እና ቢያማት እንኳን የእረፍት ጊዜ የላትም፣ የእረፍት ሰዓት የላትም። ቢያማትም እንዳማማት ነው የምትሰራው ማለት ነው። እና እንደነዛ እየደሏቸው እንዳልኳችሁ ውጭ የሚሰሩት አላማ አላቸውም ለእኔ ማለት ነው። አላማ ቢኖራቸው ያው ፋሽን አይከተሉም፣ ቀለም አይቀያይሩም። እነሱ ምንም አላማ የላቸውም። አላማ የሌለው ሰው ደግሞ የትም ሊደርስ አይችልም፣ የትም ማለት ነው። ግን ያልታወቀላቸው፣ ማንም ሰው ያልተረዳቸው እነዚህ ብርሃን የማያዩት የመዳም ቅመሞች በኮንትራት የሚኖሩት ናቸው ለእኔ ማለት ነው። ውጭ የሚኖሩት ሳይሆኑ ማለት ነው። እና ኢትዮጵያ ያሉት ደግሞ እዚህ ሲያስቡ በቃ ብር የምናፈስ ነው የሚመስላቸው። ለምን ይመስላችኋል? ግን ለምን ይመስላችኋል? እዛ ሆኖ ሲያስቡ ለእኛ አይረዱንም። የምሬን ነው መልስ የምላችሁ። እና ማንም ሰው አይረዳችሁም። አረብ ሀገር ሲባል ብር ከመሬት የምናፍስ ነው የሚመስላችሁ ያለ ምንም ማለት ነው። እኔ እንጃ እንደዛ ነው የሚያስቡት ብዬ ነው የማስበው። ምክንያቱም ማንም ሰው አይረዳችሁም። ችግራችሁን ካላየ፣ ሰርቶ ካላየ፣ አይቶ ካላየ ማንም ሰው አያምነውም። እንዲህ እንዲህ ነው ብትሉት ማለት ነው። ማንም ሰው አይረዳችሁም። ግን የአረብ ሀገሯ ሴት ለራሷ ሳትሆን ለሰው ነው የምትኖረው። ራሷ እየቀለጠች ለሌሎች ነው የምታበረው። ለራሷ ይህንን ልግዛ አትልም። ለራሷ ከመግዛት ይልቅ ወይ ደግሞ ለራሷ ከማስቀመጥ ይልቅ ለሌሎች ነው መግዛት የምትፈልገው፣ ወይ ደግሞ እነሱን ነው ማስደሰት የምትፈልገው እንጂ እኔ ልደሰት አትልም። እኔ እንዳየሁት ከሆነ ማለት ነው። እንዳልኳችሁ ሁለት አይነት ነው ያለው። የአረብ ሀገር የሚኖሩ እንግዲህ ብዙዎች አሉ፣ ግን ደግሞ እንደዚሁም ችግራቸው ያልታወቀ ብዙዎች አሉ ማለት ነው። ውጪ እንደምታዩት አይደለም፣ ወይ ደግሞ በፎቶ እንደምታዩት አይደለም። ሰው ሲስቅ ምናምን ሲያዩ በቃ ያ ሰው ደስተኛ ሆኖ የሚኖር በቃ ደህና ልብስ ለብሶ ሲያዩ ምናምን በቃ ፈታ ዘና ብለን የምንኖር ነው የሚመስላቸው። እና ኢትዮጵያ የሚኖሩ ሰዎች አይረዱንም። የምሬ ነው የምላችሁ፣ አይረዱንም። የሳቄ ሁሉ ደግሞ ደስተኛ አይደለም። ምናልባት በፎቶ ሊስቅ ይችላል፣ ውስጡ ያለውን ችግር ግን ማንም ሰው ሊረዳው አልቻለም ወይ ደግሞ አይችልም። ካላያችሁት ነው። ለእኔ የአረብ ሀገሯ ሴት ብርሃን የማታየው፣ ከቤት የማትወጣው በቃ እንደዚሁ ስትንደፋደፍ 24 ሰዓት ሙሉ ትውላለች። አንዳንድ ምሳ እንኳን ሳትበላ ነው ምሳዋን ሳትበላ ምሳ እራት ሰዓቷ ይደርሳል። ቢያማት እንኳን አመመኝ ብላ መተኛት አትችልም። ከቤት ብትወጣ እንኳን ምናልባት ከቤት ከወጣች እንኳን ከእነሱ ጋር ብትወጣ ነው። ግን እንደ ሌሎች ጓደኞቿ እዚህ ቦታ መዝናናት አማረኝ፣ ይሄ ልብስ መልበስ አማረኝ፣ ይሄ ነገር ማድረግ አማረኝ ብላ አታደርግም። ያንን አታደርግም። ብትወጣ እንኳን ከእነሱ ጋር ነው። ከእነሱ ጋር ደግሞ ብትወጣ እንኳን ተሳቃችሁ ነው ከእነሱ ጋር የምትቀመጡት እንጂ እንደፈለጋችሁ ፈታ ዘና ብላችሁ እንኳን አትቀመጡም። አየር እንኳን አትወስዱም፣ ሌላ ቀርቶ ማለት ነው። እና እኔ እንጃ ለምንድን ነው ኢትዮጵያ ያሉት ለኛ የማይረዱን? እንደው ብር አረብ ሀገር ሲባል ብር የምናፈስ የሚመስላቸው ለምንድን ነው? ለምንድን ነው የማይረዱን? ይህን ግን ራሳችሁን ጠይቃችሁ ታውቃላችሁ? ለምንድን ነው የማይረዱን ብላችሁ ታውቃላችሁ? ለምን ይመስላችኋል? እስኪ ንገሩን። ምክንያቱም እኛ ለራሳችን አንኖርም። የሰራነውን ገንዘብ እየሰራንበትን ለእነሱ ነው የምንልከው። የምሬ ነው የምላችሁ፣ ለእነሱ እንልካለን። ችግራችን እንዲህ እንዲህ ነው ብለን አናወራም። ራሳችን ደስተኛ እንደሆን እናስመስለን ነው የምንኖረው፣ ግን ደስተኛ አይደለንም። ማንም ሰው ደስተኛ ሆኖ መዳም ቤት የሚሰራ የለም፣ አረብ ሀገር የሚሰራ የለም። ሁሉም ራሱን ችሎ ሁሉን ነገር ችሎ ጭቅጭቃቸውንም ጨዋታቸውንም በቃ ሁሉን ነገር ችለው ነው ደስተኛ እንደሆነ ያስመስሎ የሚኖር እንጂ ማንም ሰው ደስተኛ ሆኖ የሚኖር ሰው የለም ማለት ነው። እና እኛ ደግሞ ለራሳችን ሳይሆን የምንኖረው ለሰዎች ነው የምንኖረው። ማንም ሰው ደልቶት አረብ ሀገር የመጣ ያለ አይመስለኝም። ማለት ትምህርቱን ጨርስብን ሌላ ቢቀር ትምህርቱን ጨርሶ አረብ ሀገር የመጣ ሰው አለ ብዬ አላስብም። ሁላችንም ተምረን ሳይሆን ትምህርታችን አቋርጠን ነገ የተሻለ ይሆናል ሰርተን እንለወጣለን ብለን ነው ያንን አስበን አረብ ሀገር የመጣ ነው። አንዳንዴ ስታስቡት አረብ ሀገር ሰርቼ ምን አደረግኩኝ ብላችሁ አስባችሁ ታውቃላችሁ?
እና ወይ ከትምህርት ያልሆንኩኝ ወይ ሰርቼ አልተለወጥኩም ብሎ ብዙ የሚያስቡ ሰዎች አሉ። ለምንድን ነው ሰርቶ መለወጥ አልቻሉት? ምክንያቱም ለራሳቸው አልኖሩም፣ ለሌላ ሰው ነው የሚኖሩት። የአረብ ሀገር ሴት ትለያለች። የምሬን ነው የምላችሁ። ከራሷ ይልቅ ለሰው ነው የምታስበው፣ ለሰው ነው የምትኖረው። ግን ለራሴ ይሄን ላድርግ አትልም፣ ወይ ደግሞ ይሄን ልግዛ አትልም። ለዚህ ሰው ይሄን ልግዛ ወይ የሰው ደስታ ነው በቃ የሚያስደስታት የአረብ ሀገሯ ሴት ማለት ነው። ለኔ ለራሷ ከማድረግ ይልቅ እና ጓደኞቼ የምንላችሁ ፈልጌ ነው። እስከ መቼ ድረስ ነው ለሰው የምንኖረው? ከሀገራችን ስንወጣ ያው እንዳልኳቸው አላማ አለን። ትምህርታችን ሳንማር ማለት መማር ሳይፈልጉ ቀርቶ አይደለም ከሀገር የሚወጡት፣ ትምህርታቸውን አቋርጠው ማለት ነው። ሰርተን እንለወጣለን፣ ቤተሰባችን እንረዳለን ብለን ነው። እና እስከ መቼ ድረስ ነው ቤተሰብን የምንረዳው? ማለት እኔ ቤተሰብን አትርዱ ወይ ደግሞ አንርዳ እያልኩ አይደለም፣ ግን በቃ አይደለ ቤተሰብን የምንረዳው በፕላን መሆን አለበት፣ በፕሮግራም መሆን አለበት። እና ያገኘን ወይ ደግሞ እየሰራን በሙሉ አይደለም ለቤተሰብ መርዳት ያለብን። መርዳት ስላችሁ አሁን በየወሩ የምትሰሩትን የምትቀበሉትን ብር በየወሩ ለእነሱ የምትልኩ ከሆነ፣ ለራሳችሁ ምንም ነገር የማታስቀምጡ ከሆነ ነገስ እናንተን ማነው ዞር ብሎ የሚያየው? ማለት አንዳንዴ ስትናደዱ እንኳን ማለት ነው የሆነ አላል ተስፋ የሚሰጣችሁ ነገር ከሌለ፣ ተስፋ የምታደርጉት ነገር እንኳን ከሌለ በጣም ተስፋ ትቆርጣላችሁ። ለማን ብዬ ነው የምኖረው፣ ለማን ብዬ ነው የምሰራው ብላችሁ በጣም ነው የምትናደዱት፣ ትበሳጫላችሁ። ገባችሁ? ሰዎች እንኳን ቢያበሳጫችሁ ቢያናድዳችሁ የሆነ ነገር እዛ ጋር እንደ አሻራ ነገር ብታስቀምጡ እንኳን የሆነ የራሳችሁ ነገር ካለ እንኳን ይሄ ነገር እኮ ሰርቻለሁ፣ ይሄ ነገር እኮ አድርጌያለሁ፣ ስለዚህ ያንን ነገር እያሰባችሁ ደስተኛ ትሆናላችሁ። ግን ሁሌ ለሰው የምንኖር ከሆነ በእርግጥ እንረዳለን እንዳልኳችሁ፣ አንርዳ እያልኳችሁ አይደለም፣ ግን 100% አይደለም መርዳት ያለብን፣ ግማሽ percent ኡ ለራሳችን፣ ግማሽ percent ኡ ለሌላ ሰው ብናደርግ። ምክንያቱም አንዳንዴ እነሱ ሲሆን በጣም በቃ ያስጠላችኋል ከምላችሁ በላይ ሁሉ ነገር ነው የሚያስጠላችሁ ስትናደዱ ማለት ነው። እና ተስፋ ትቆርጣላችሁ። ተስፋ ስትቆርጡ ደግሞ ያው ብዙ ነገር መጥፎ መጥፎ ነገሮችን ልታስቡ ትችላላችሁ። ወደ ሌላ መጥፎ ነገር ትሄዳላችሁ። ስለዚህ እዛ ጋር አሻራ የራሳችሁ የሆነ ነገር አሻራ ካስቀመጣችሁ ያንን ነገር እያሰባችሁ ተስፋ ይኖራችኋል። ገባችሁ? ለነገ መኖር ትጀምራላችሁ። ምክንያቱም ያን ነገር ስታስቡ ደስ እያላችሁ ነው የምትሰሩት። ምክንያቱም ውጤቱን እያያችሁ ስለሆነ ማለት ነው። እና ደክሜ ለፍቼ እኮ ይሄ ነገር አድርጌያለሁ እያላችሁ ያን ነገር ስታስቡ ደስተኛ ትሆናላችሁ። የራሳችሁ አሻራ የሆነ ነገር ካላስቀመጣችሁ፣ በሰራችሁ ቁጥር ለቤተሰብ የምትልኩ ከሆነ፣ ለሰው የምትረዱ ከሆነ፣ ለራሳችሁ ምንም አታስቀምጡ ከሆነ ነገ እናንተ ስትወድቁስ ማነው ዞር ብሎ የሚያያችሁ? በሰው ሀገር ስትታመሙ እንኳን ማንም ዞር ብሎ የሚያያችሁ የለም። ሁሉም ሰው የሚወዳችሁ ሲኖራችሁ ብቻ ነው፣ ሁሉም ማለት ነው። የምሬ ነው የምላችሁ። ስለዚህ እኔ ሰውን አንርዳ ያልኳችሁ አይደለም፣ ቤተሰቦቻችን አንርዳ ያልኳችሁ አይደለም። ግን ይሆናል አይደለ ጥባጥቦ እንደዚህ የሆነ በየወሩ የተቀበልነውን ደሞዝ በመላክ ሳይሆን ይሆናል ጠርቀም አድርገን ብሩ የተጠራቀመ ነገር ሆኖ የሆነ ነገር የራሳቸው ነገር እንዲኖራቸው ወይም ሱቅ ከፍተንም ሊሆን ይችላል፣ ወይም ደግሞ እንደዚህ የሚሰሩበትን የሚነግዱበትን ገንዘብ ደህና ገንዘብ ሰጥተናቸው የራሳቸውን ስራ ቢሰሩ፣ እንደዛ ብናደርግ እንደሱም በቃ እየሰሩ እንትን ይላሉ ማለት ነው። ሁሌ ከእናንተ አይጠብቁም፣ እጃችሁን አይጠብቁም። ወሩ ደረሰ ወይስ አልደረሰም፣ ትልክልኛለች አትልክልኝም እያሉ እናንተን ቁጭ ብሎ አይጠብቁም። ገባችሁ? እናንተን ደግሞ በመጣ ቁጥር ለመላክ እንትን አትሉም። የራሳችሁን ነገር እንዲኖራችሁ ወይ ደግሞ የራሳችሁ ነገር ነው የምትሰሩት እዚህ ጋር ማለት ነው። ወሩ በደረሰ ቁጥር ለእነሱ አትልኩም፣ ተቸገረን እንዳይሏችሁ። ማንም ሰው እኮ ይሰራል አይደል? ጤነኛ ከሆነ እኮ ማንኛውም ስራ ይሰራል። ስለዚህ እነሱ ጤነኛ ከሆኑ፣ መስራት የሚችሉ ከሆኑ የራሳችሁ ነው። ስለዚህ ጓደኞቼ ልላችሁ የምፈልገው ነገር፣ እንድትማሩበት የምፈልገው ነገር ማለት ነው፣ እንደኔ ያው እኔም እዚሁ ስላለው ብናደርግ ጥሩ ነው ብዬ የማስበው የራሳቸው ነገር እንዲኖራቸው የሆነ ጠርቀም ያለ ብር ሰተናቸው እነሱም የራሳቸው የሆነ ገቢ እንዲያገኙ ማለት ነው፣ ውጤታማ እንዲሆኑ እነሱም ለእነሱም አይጠቅማቸውም። እንደዚህ ትንሽ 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 ነገር ስንልክላቸው ምንም በቃ እንደው ይረሱታል። ምን እንዳረጋችላቸው ማለት ነው ይረሳሉና እኛም ራሱ ትዝ አይለንም ምን ምን እንዳደረገን። አንድ ደህና ነገር ጠርቀማ ያለ ነገር ብር አጠራቅመን ይሄን ነገር ስሩ፣ ይሄን ነገር በዚህ ስራ ዘርፍ ብትሰራ ያዋጣሃል እና እንደዚህ እንደዚህ ስራ ብለን ወንድማችንም ሆነ እህታችን ብናበረታታት፣ እንደዚሁም ደግሞ ወንድማችንም ሆነ አባታችንም እናታችንም አቅም ካላት መስራት የምትችል ከሆነ የራሷ ነገር በቃ የራሷ ስራ እንዲኖራት ብናደርጋት፣ ወይ አባታችንም ከሆነ እንደዚሁም ደግሞ እህታችሁ ልትሆንም ትችላለች እና የራሳቸው ነገር የራሳቸው ገቢ እንዲኖራቸው ብናግዛቸው ባይ ነኝ እኔ በየጊዜው የምንቀበለውን ደሞዝ ከመላክ። ምክንያቱም እነሱ ምንም ምንም አያመሰግኗችሁ። ምክንያቱም ምን እንዳደረጉበትም አያውቁም። እናንተ በየጊዜው በየወሩ ስትልኩ ማለት ነው ብሩ ራሱ ምንም በረከት የለውም። ግን አንድ ጠርቅም ባለ ነገር ካደረጋችሁላቸው እነሱ የራሳቸውን ገቢ እንዲኖራቸው ብናደርጋቸው መልካም ነው ባይ ነኝ። ምክንያቱም እነሱ የራሳቸው ገቢ ካላቸው ከእናንተ አይጠብቁ፣ እናንተም እዚህ ጋር ትጨናነቁ፣ ለራሳችሁ ትኖራላችሁ ማለት ነው። የራሳችሁን የሆነ ነገር አሻራ ታስቀምጣላችሁ። ለእነሱ የምትረዱ ከሆነ ግን እናንተ ምንም ለራሳችሁ አሻራ ሳታስቀምጡ በቃ ጊዜ ደግሞ ቁጭ ብሎ እናንተን አይጠብቅም። በተለይ ሴት ልጆች ማለት ሴቶች ማለት ነው እድሜያችን ቁጭ ብሎ አይጠብቅም። ሁሉም ነገር እንትን አለው ነው፣ ገደብ አለው ነው። ሴት ልጅ ወይ መማር አለባት ወይ ሰርታ ደግሞ የራሷ የሆነ ነገር ሊኖራት ይገባል። ምክንያቱም ትምህርት ሲባል አንድ የምንማረው ለእውቀት ነው። ሁለትም ደግሞ ተምረን በተማርነው ትምህርት ስራ ዘርፍ ሰርተን ውጤታማ ለመሆን ነው አይደለም። ስለዚህ ግዴታ ስራ የምንሰራው በተማርንበት ብቻ አይደለም፣ ሰርተንም መለወጥ እንችላለን፣ መቀየር እንችላለን፣ የራሳችን ነገር እንዲኖረን ማድረግ እንችላለን። ግን እኛ ችግሩ አጠቃቀሙን አናውቅበትም ወይም ደግሞ አላወቅንበትም። ስለዚህ ጓደኞቼ ልላችሁ የምፈልገው በየወሩ እንደዚህ ለእነሱ ከማድረግ ለሰዎችን ከመርዳት አንድ ደህና ነገር አድርገንላቸው እነሱ የራሳቸው የሆነ ገቢ እንዲኖራቸው ብናደርግስ? እንደዛ ብናደርግ በቃ እናንተ ማትጨናነቁም፣ እነሱም ከእናንተ ምንም ነገር አይጠብቁም ማለት ነው። እናንተም ደግሞ ውጤታማ ትሆናላችሁ በራሳችሁ። እና ከተማሩ ተምሮ ተመርቆ ዲግሪ ዲፕሎማ ይዞ ከሚሰሩት በላይ እኛ አረብ ሀገር ያለ ነው የበለጠ እናገኛለን። የምሬ ነው የምላችሁ፣ ከእነሱ የበለጠ ደሞዝ ነው የምናገኘው እንደው ማለት ነው። ግን እኛ ችግሩን አጠቃቀሙን አላውቅንበትም። እነሷ የሚሳ ይላሉ፣ አስቤዛ ይላሉ፣ እንደዛም ደግሞ የታክሲ ይላሉ፣ ብዙ ወጪ ያወጣሉ ከሚከፈላቸው ደሞዝ ማለት ነው። እኛ ግን ያ የለብንም፣ ግን ከእነሱ በላይ ነው ብር የምናጠፋው ማለት ነው። አጠቃቀሙን ስላላወቅንበት። አጠቃቀሙን ብናውቅበት ግን ከእነሱ በላይ ብር ያለን እንደው እኛ ነን ብዬ ነው የማስበው። የምሬ ነው የምላችሁ። ምክንያቱም እኛ የታክሲ አንልም፣ ምክንያቱም ከቤት አንወጣም። ያው እንዳልኳችሁ ሁለት አይነት የአረብ ሀገር ሴቶች አሉ። ፋሽን የሚከተሉ ሴቶች አሉ። እንደዚሁም ፀጉራቸውን ምናቸው የሚቀያይሩ አሉ። እንደሱ አይደለም፣ እንደሱ እያልኳቸው አይደለም። እኛ በመዳም ቤት የምንሰራው በኮንትራት የምንሰራው ማለት ነው። ከቤት የማንወጣ አይደል? እኛ ምንም ነገር አናደርግም። ግን የሆነ በቃ የተቸገረውን ሰው እንረዳለን፣ ለቤተሰብ እንልካለን። ለቤተሰብ ነው በቃ አብዛኛውን የምንኖረው ወይ ደግሞ የሚኖሩት ማለት ነው። እና ስለዚህ እስከ መቼ ድረስ ነው ለቤተሰብ የምንኖረው? ለራሳችን መኖር አለብን ብዬ ነው የማስበው ጓደኞቼ። እድሜያችን ቁጭ ብሎ አይጠብቀንም፣ ጊዜም ቁጭ ብሎ አይጠብቃችሁም። እና ሰርተን ውጤታማ መሆን አለብን። ሰርተን ራሳችን መቀየር አለብን። እስከ መቼ ድረስ ነው አረብ ሀገር የምንሰራው? በቃ ፕሮግራም አውጥተን ማለት ነው። በፕሮግራም ከኖራችሁ ግን ትኖራላችሁ። የምሬ ነው የምላችሁ። ግን ፕሮግራም የማታውጡ ከሆነ፣ ምንም በቃ ፕላን ከሌላችሁ፣ ዝም ብላችሁ መኖር መስራት ከሆነ እድሜያችሁን እድሜ ልካችሁን አረብ ሀገር ብትሰሩ አትለወጡም፣ አንለወጥም። የምሬ ነው የምላችሁ። እንዳልኳችሁ ደህና ብር እናገኛለን፣ ግን ያው በቃ ለራሳችን ምንም ሳናደርግ ነው የሚያልቀው ማለት ነው፣ የሚጠፋው ማለት ነው። እና ስለዚህ ጓደኞቼ ቆም ብላችሁ አስቡ፣ ቆም ብላችሁ አስቡ ማለት ነው። ለማን ነው የምሰራው? ለማን ነው የምኖረው? ለምንድን ነው የምኖረው? እንዴት ነው መኖር አለብኝ? እንዴት ነው የራሴ ነገር ሊኖረኝ የምችለው? እንዴት ነው ከአረብ ሀገር ሰርቼ ተለውጬ አገሬ ላይ በደስታ እንደፈለኩ የምኖረው ብላችሁ ቆም ብላችሁ አስቡ። የምሬ ነው የምላችሁ። ዝም ብለን የምንሰራ ከሆነ የምንሰራውን የምናጠፋ ከሆነ መቼም ቢሆን አንለወጥም። በቃ እድሜ ልካችን አገር እየቀያየረ ነገር እየቀያየረ አረብ ሀገር ነው የምንኖረው ለራሳችን ሳንኖር። ከዛ እንዴት እንደምንሞት እንኳን አናውቅም። ያው የዛሬን እንጂ የነገ ማወቅ አንችልም፣ ምን እንደሚሆን አናውቅ። ግን እስካለን ድረስ ደግሞ ለነገ መኖር አለብን፣ ለራሳችንም መኖር አለብን ብዬ ነው የማስበው። እና ጓደኞቼ ሌላችሁ የምፈልገው እንግዲህ ፕላን አውጥታችሁ ለራሳችሁ የሆነ ነገር በቃ የሆነ ነገር እንዲኖራችሁ፣ የምሬ ነው የምላችሁ። የሆነ ነገር ብትሆኑ እንኳን አይቆጫችሁም። ምክንያቱም አረብ ሀገር ሰርቼ እኮ ይሄን ነገር አድርጌያለሁኝ፣ ቤተሰቦቼ ደህና ኑሮ እንዲኖሩ አድርጌያለሁኝ፣ ቤት ከሌላቸው ደግሞ ቤት እንዲኖራቸው አድርጌያለሁኝ፣ ስራ ከሌላቸው ደግሞ እንዲሰሩ አድርጌያቸዋለሁኝ። እንደዛውም ደግሞ የራሳችሁ ነገሩን ነገር ካደረጋችሁ ለራሴ እኮ ይሄን ነገር አድርጌያለሁኝ፣ ራሴን ለውጫለሁኝ ብላችሁ ያንን ነገር ስታስቡት ለራሳችሁ ራሱ ሞራል ይኖራችኋል የመስራት ማለት ነው። ግን በቃ እንደዚህ እንዳልኳችሁ የሰራንበትን ለሰው የምንሰጥ ከሆነ፣ በቃ ሁሌም ሰው መርዳት ከሆነ ስራችን፣ ሁሌም እንደዚህ እየሰራንበት ወሩ ወሩን እየጠበቅን ለቤተሰብ ዝም ብሎ የምንልክ ከሆነ እነሱም አይጠቀሙበትም፣ እኛም ምንም አልጠቀምንበትም። ጊዜው ግን ትቶን ሮጧል። የት ሄዷል? የት ድረስ ደርሷል ማለት ነው። እኛ ግን አሁንም እንሰራለን፣ አሁንም እዛው ነን። ምንም አንለወጥም። እንደዚህ መቼም ልንለወጥ አንችልም። እና ሀሳብ የምትስማሙ ከሆነ የተመቻችሁ በ like በማድረግ፣ እንደዚሁም ደግሞ ማስተካከል ያለብኝ ነገር ካለ በ comment አስቀምጡልኝ እላችኋለሁ ጓደኞቼ። እንደዚሁም ደግሞ በሌላ ርዕስ እንዴት ነው የራሳችን ነገር ፕሮግራም አውጥተን የራሳችን ነገር እንዲኖር የምናደርገው፣ እንዴት ነው መለወጥ የምንችለው፣ እንዴት ነው ራሳችን መቀየር የምንችለው የምለውን ደግሞ ሌላም እንደዚህ ሌሎች ሀሳቦችን በቀጣይ ደግሞ ሁለት part ላይ አመጣላችኋለሁ ማለት ነው ጓደኞቼ። ሀሳቤ ከተመቻችሁ like በማድረግ ቤተሰቤ አበረታቱኝ፣ ቤተሰቤ ሁኑ። እንደዚህ ደግሞ ማስተካከል አለብኝ ነገር ካለ፣ ያጠፋሁትም የተሳሳትኩት ነገር ካለ ደግሞ ይሄ ስህተት አለብሽ፣ ስህተትሽን አስተካክዪ ብላችሁኝ comment አስቀምጡልኝ እላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። የአረብ ሀገር ሴት ነፂ ነኝ።
Audio Jungle.